መጽሐፉ መን ኡቲየ ኪታበሁ የተሰጠው የሆነ ሰው ኪታበሁ መጽሐፉ ቢሺማሊሂ በግራ እጁ የተሰጠው የሆነ ሰው ፈየቁሉ ያ መጽሐፍ ሲሰጠው ወዲያው ምን ማለት ይጀምራል? ያ ለይተኒ ወይ ጥፋቴ ወይ ምኞቴ ይላል። ለም ኡተ ኪታቢያ ምን አለ መጽሐፌ ባልተሰጠኝ።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የሱረቱል ሓቃ ተፍሲር ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ የቀኝ ባለቤቶች መጽሐፋቸውን በቀኝ እጃቸው የተሰጡ የሆኑ ሰዎች የሚኖራቸውን አህዋል አይተናል። ዛሬ ከዛው በመቀጠል መጽሐፋቸውን በግራ እጃቸው የሚሰጣቸው ሰዎች የሚሉትና የሚያሳዩትን ባህሪ የሚኖራቸውን ሁኔታ በማየት እንቀጥላለን። قال الله تعالى: وأما من أوتي كتابه بشماله فيقول يا ليتني لم أوت كتابيه ولم أدر ما حسابيه يا ليتها كانت القاضية ما أغنى عني ماليه هلك عني سلطانيه خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه إنه كان لا يؤمن بالله العظيم ولا يحض على طعام المسكين فليس له اليوم هاهنا حميم ولا طعام إلا من غسلين لا يأكله إلا الخاطئون። በዚህ አያት ላይ አላህ ስብሓንሁ ወተዓላ እነዛ አሽቅያ የተባሉ ጥመትን መንገዳቸው አድርገው የያዙ አላህ ስብሓንሁ ወተዓላ የተቆጣባቸው የሆኑ ሰዎች መጽሐፋቸውን በግራ እጃቸው በሚሰጣቸው ጊዜ የቂያማ ቀን ምን እያሉ እንደሚቀበሉና አህዋላቸው ምን እንደሆነ ሲነግረን ወአማ መን ኡቲየ ኪታበሁ ቢሽማሊ፣ ቀደም ሲል መን ኡቲየ ኪታበሁ ቢየሚኒሂ ብለናል። መጽሐፉን በቀኝ እጁ የተሰጠው የሆነ ሰው የቂያማ ቀን ፈየቁሉ ሃኡም እቅረኡ ኪታቢያ፣ እንኩ መጽሐፌን አንብቡልኝ እያለ ለጓደኞቹ ሁሉ እንደሚያሳይም፣ ዛሬ ደግሞ የምንመለከተው መጽሐፋቸውን በቀኝ እጃቸው የሚሰጡ የሆኑ ሰዎች ናቸው። በግራ እጃቸው የሚሰጡ የሆኑ ሰዎች። ወአማ መን ኡቲየ፣ ያማ መጽሐፉ መን ኡቲየ ኪታበሁ የተሰጠው የሆነ ሰው ኪታበሁ መጽሐፉ ቢሽማሊሂ በግራ እጁ የተሰጠው የሆነ ሰው ፈየቁሉ ያ መጽሐፍ ሲሰጠው ወዲያው ምን ማለት ይጀምራል? ያ ለይተኒ ወይ ጥፋቴ ወይ ምኞቴ ይላል። ለም ኡተ ኪታቢያ ምን አለ መጽሐፌ ባልተሰጠኝ ይላል። ይህ ሰው መጽሐፉን በግራ እጁ እንደሚሰጠው እዚህ ቦታ ላይ ተነግሯል። ወይም እነዚህ ሰዎች ማለት አልአሽቅያ የተባሉት ጠማሞችና የአላህን ስብሓነሁ ወተዓላ ትዕዛዝ የተላለፉ የአላህን ሕግጋት የተላለፉ የሆኑ ሰዎች። በሱረት አልኢንሺቃቅ ላይ ደግሞ አላህ ምን ይለናል? ወአማ መን ኡቲየ ኪታበሁ ወራአ ዛህሪሂ ይላል። መጽሐፉን ከበስተጀርባው የተሰጠው ሰው። እንግዲህ ሰዎች የቂያማ ቀን መጽሐፍ የሚሰጣቸው ወይ በቀኛቸው ወይ በግራቸው ነው። ታዲያ ወራአ ዛህሪሂ ከበስተጀርባው የሚለው ምንድን ነው ሲባል የእነዚሁ የግራ ጓዶች በግራ መጽሐፋቸው የሚሰጣቸው ሰዎች የባሰ ውርደትን እንዲከናነቡና እነሱን የመቀጣጫ የሆነ እነሱ የሚቀጡበትን ነገር ለማደራረብ ሲባል አላህ ስብሓነሁ ወተዓላ በግራ እጃቸው እንኳን ፊት ለፊት እንዳይቀበሉ ነው የሚያደርጋቸው። ማለት መን ኡቲየ ኪታበሁ ወራአ ዛህሪሂ ማለት በግራ እጁ ከኋላው ነው የሚቀበለው ማለት ፊት ለፊት እንኳን ሄዶ ከፊት ለፊት በግራ እጁ አይደለም የሚቀበለው፣ ፊቱን አዙሮ ከበስተጀርባው። ይህ እንግዲህ በቅጣት ላይ እንደገና ሌላ ውርደትና ቅጣትን የሚጨምርባቸው ነው ማለት ነው። እንግዲህ በክብር ሰዎች አላህን ስብሓነሁ ወተዓላ አምልከው የአላህን ትዕዛዝ አክብረው የሄዱ ሰዎች በክብር መጽሐፎቻቸው በቀኝ እጃቸው ተሰጥቷቸው በሚደሰቱበት ጊዜ እነዚህ ደግሞ ሙሉ ለሙሉ ከነዛ በተቃራኒ ይሆናሉ ማለት ነው። አላህን ስብሓነሁ ወተዓላ ሸሽተው ከአላህ ሕግ ፊታቸውን አዙረው ከተውሂድ ፊታቸውን አዙረው የአላህን ስብሓነሁ ወተዓላ ትዕዛዝ በመጣሳቸው ምክንያት ፊታቸውን አዙረው መጽሐፋቸውን እንዲሰጣቸው አላህ ያደርጋል ማለት። ስለዚህ እነዚህ ሰዎች መጽሐፋቸውን በግራ እጃቸው መቀበል ብቻ ሳይሆን ከፊት ለፊት ሳይሆን ከበስተጀርባቸው ነው በግራ እጃቸው የሚቀበሉት ማለት። እስቲ እንግዲህ ይህንን ማሰብ በጣም አስፈላጊ የሆነ ጉዳይ ነው ማለት። እስቲ እናስበው፣ አንድ ሰው በዱንያ ላይ ስልጣን ያለው ሊሆን ይችላል፣ ክብር ያለው ሊሆን ይችላል፣ ሀብት ያለው በዱንያ ላይ ትልቅ የሚባል ሰው ሊሆን ይችላል። አላህን ስብሓነሁ ወተዓላ ባለማመኑ የአላህን ትዕዛዝ በመጣሱ ምክንያት ነገ የቂያማ ቀን በእንደዚህ አይነት መልኩ ሲዋረድ አኼራ ላይ በቂያማ ሜዳ ላይ ምን እንደሚሆን ምን አይነት ውርደትን እንደሚከናነብ ከዚህ ማየት ይቻላል ማለት ነው። መን ኡቲየ ኪታበሁ ቢሽማሊህ ፈየቁሉ ይላል ያ ሰው፣ ያ ለይተኒ ወይ ጥፋቴ ይላል፣ ምን ነው ተመኘሁኝ ማለት ለም ኡተ ኪታቢያ መጽሐፌን ባልተሰጠው ኖሮ ብሎ ይመኛል ማለት ነው። ለም ኡተ ኪታቢያ ወለም አድሪ ማ ሒሳቢያ የኔ ምርማሬ የስራዬ ውጤት ምን እንደሆነ ዛሬ ባልተገለጠልኝ ባላወቅኩኝ ኖሮ ብሎ የሚመኝበት ቀን ነው ማለት ነው። ወለም አድሪ ማ ሒሳቢያ ያ ለይተሃ ያቺ የመጀመሪያ ሞት ማለት ነው። ያቺ ሞት ምን ነው በሆነች ኖሮ ካነት አልቃዲያ የመጨረሻዋ መመለሻ የሌላት እሷ ብትሆን ምን አለ ይላል። ያ ለይተሃ ካነት አልቃዲያ፣ ያ ለይተሃ ካነት አልቃዲያ አይ ያ ለይተ መውቲ هي الموتة التي لا بعث فيها እንደማለት ነው ይላል። አው ላ ባዕተ ባዕደሃ ይህቺ መጀመሪያ የሞትኳት ሞት ከሷ በኋላ ሌላ መቀስቀስ ባልኖረ ምን አለበት? በዛው ሞቼ አፈር ሆኜ በቀረው ምን አለበት? ያቺ ሞት የመጨረሻ ሞቴ ብትሆን ምን አለበት ብሎ ይመኛል ማለት ነው። ያ ለይተኒ ለም ኡተ ኪታቢያ ወለም አድሪ ማ ሒሳቢያ ያ ለይተሃ ካነት አልቃዲያ አይ ለይተ አልመውተቱ አለቲ ሙትሃ ካነት አልቃዲየቱ ወለም ኡሕያ ባዕደሃ ይህቺ መጀመሪያ የሞትኳት ሞት የመጨረሻ ብትሆን ምን አለ በዛው ሞቼ በቀረውና ለፍርድ ባልተቀሰቀስኩኝ ማለት። ማዕና አልቃዲያ ማለት አልቃጢዓቱ ሊልሐያት ማለት ሞትን ህይወትን የምትቆርጥ ከዚህ በኋላ ምንም አይነት ህይወት የሌለ የመጨረሻ ህይወት የመጨረሻውን የህይወት ምዕራፍ የምትዘጋ ከዛ በኋላ ሌላ የህይወት ምዕራፍ የሚከፈትበት ባልሆነች ምን አለበት ብሎ ይመኛል ማለት ነው። ማ አግና ዐኒ ማሊያ ይህ ሰው እንግዲህ በዱንያ ላይ ስልጣን ሊኖረው ይችላል፣ ሀብት ሊኖረው ይችላል፣ ጉልበት ሊኖረው ይችላል። አኺራ ላይ ግን እነዚህ ሁሉ ምንም የሚገላግሉት አይሆንም ማለት። እንግዲህ አስቡት፣ ይህ ሰው ተዋርዷል፣ መጽሐፉን በግራ እጁ ተሰጥቶታል። አሁን ወዴት እንደሚሄድ አወቀ ማለት ነው። የአላህን ስብሓነሁ ወተዓላ ቅጣት ሊቀምስ ነው። በዱንያ ላይ የሰው ልጅ የሚጠላው ነገር ቢኖር ምንድን ነው? ሞት ነው። ምን ነው ሞት የሚባል ነገር ባልኖረ፣ ሞት የሚባል ነገር ባልኖረ። እዚህም ነው አንድ የሆነ ሰው ስሙን ሲጠየቅ ምን አለ? ስምህ ማን ነው ሲባል ሞት ባይኖር፣ ስምህ ሞት ባይኖር የሚል ስም ያወጡለት ሰው አለ። የሰው ልጅ ምኞት ምንድን ነው? ባይሞት በቃ በዱንያ ላይ ዝንተ ዓለሙን ቢኖር ማለት። ነገር ግን ተመልከቱ፣ አሁን አኺራ ላይ ተቀስቅሶ ሌላ ህይወት ሲሰጠው መኖርን መመኘት ነበረ። ነገር ግን ምን አለ? ያ ለይተሃ ካነት አልቃዲያ ምን ነው ሞቼ እዛው በቀረው አፈር ሆኜ በቀረው ያቺ ሞት የመጨረሻ ህይወት የሚባለውን ምዕራፍ የምትዘጋና ሌላ አዲስ የህይወት ምዕራፍ የማይከፈትበት ቢሆን ምን አለ ብሎ ይመኛል ማለት። በዱንያ ላይ መሞት የሚባል ነገር ባልኖረ ብሎ እንዳልተመኘ ማለት። ለምንድን ነው እሱ? ይኸው የደረሰበት ውርደትና የሚከተለው ቅጣት ከባድ ስለሆነ ማለት። ታዲያ ከዚህ ሊያድነው የሚችለው ማን ነው?
ቢሆን ቢሆን በዱንያ ላይ የሰው ልጅ ሀብት ካለው በሀብቱ ምን ይሆናል? ፍርድን ያዛባል። እንደዚሁም ከታሰረም በኋላ ገንዘብ ከፍሎ ሊወጣ ይችላል። እንደዚሁም እንዳይታሰርም የተለያየ ዘዴዎችን ፈጥሮ ወይ በስልጣኑ ወይ በገንዘቡ ወይ በደረጃው በክብሩ አንድ ነገር ያደርግ ነበር። አኼራ ላይ ሁሉ አይጠቅም። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አታ ላህ ቢቀልብን ሰሊም እንዳለው አላህ። የቂያማ ቀን ማለት ላ የንፈዑ ማሉን ወላ በኑን፣ ገንዘብ አይጠቅምም፣ ልጅ አይጠቅምም። ታዲያ ዛሬ በዱንያ ላይ አጭበርብሮ ዘርፎ ሰርቆ መውሰድ የሚጠቅመው ነገር ምንድን ነው? ከስቡን ከሐራም አድርጎ ፈለገ ይምጣ ዱንያ ላይ ብቻ ይመቸኝ የሚል አይነት አካሄድ የት ነው የሚያደርሰው? አኺራ ላይ እኮ ከአላህ ቅጣት አያድንም፣ ከአላህ ቁጣ አይጠብቅም፣ ከጀሃነም አያድንም። ይሄ በሐራም የተሰበሰበ ገንዘብ ማለት አይደለም። በሐራም በሐላል የሰበሰበው ገንዘብ እንኳን ቢሆን ለቅጣት ከተዳረገ ያ ገንዘብ አያዋጣው። የውመኢዝን የወዱ ልሙጅሪሙ ለው የፍተዲ ሚን ዓዛብ የውመኢዝን ቢበኒ። ገንዘብ ሰጥቶ እኮ አይደለም፣ ልጆቹን መስዋዕት አድርጎ ነፃ መውጣት ይፈልጋል። ሚስቱን ከፍሎ ሚስቱን መስዋዕት አድርጎ ነፃ መውጣት ይፈልጋል። የሚወዳትን ሚስቱን፣ የሚወዳቸውን ልጆቹን፣ እናት አባቱን ማለት። አላህ ስብሓነሁ ወተዓላ ይህንን ሁሉ አይቀበልም። ዱንያ ላይ በጣም ትንሽ ነገር ነው የተጠየቀው ሰውየው ማለት። ያንን ቢያሳካ ኖሮ አኼራ ላይ ይሄ ሁሉ መስዋዕት ይሆነኝ ማለት አይጠበቅበትም ማለት። ስለዚህ ምን ይላል? ሊያድነው የሚችለው ገንዘብ ነበር። ገንዘቡ፣ ስልጣኑ፣ ጉልበቱ ምንም ሊያተርፈው አልቻለም። ስለዚህ ምን ይላል? ማ አግና ዐኒ ማልየ ሀለከ ዐኒ ሱልጣንየ ይላል። አይ ምንድን ነው የሚለው? አይ ለም የድፈዕ ዐኒ ማሊ ወላ ጃሂ ዐዛብ ላሂ ወበእሰሁ። እኔን እኮ በዱንያ ላይ ሀብት ቢኖረኝም ስልጣን ቢኖረኝም ከአላህ ስብሓነሁ ወተዓላ ቅጣት ግን ሊያድነኝ አልቻለም። ገንዘብ ያላዳነኝም። ማ አግና አላብቃቃም፣ ዐኒ ከኔ ላይ፣ ማልየ ገንዘቤ ማለት የኔ ገንዘብ ከአላህ ቅጣት አላዳነኝም። ሀለከ ዐኒ ከኔ ደግሞ ተሰወረ ጠፋብኝ፣ ሱልጣንየ ኃይል ጉልበቴ የኔ ስልጣን ይሄ ሁሉ ምንም አይጠቅመኝም ይላል። ለም የድፈዕ ዐኒ ሚን ዐዛቢላሂ ሸይአን ከአላህ ስብሓነሁ ወተዓላ ቅጣት ምንም ሊያድነኝና ሊመክትልኝ የሚችል አላገኘሁም። ሀለከ ዐኒ ሱልጣንየ አይ ሀለከት ዐኒ ሑጀቲ ወደለት ዐኒ የኔ ማስረጃዬ ስልጣኔ ጉልበቴ ከኔ ተለየ ማለት። ማ አግና ዐኒ ማልየ ሀለከ ዐኒ ሱልጣንየ እያለ ይለፈልፋል ማለት ነው። ይህ ሁሉ ጩኸት ለምንድን ነው? የቁጭት እኮ ምኞት ነው፣ ቁጭት ነው። ምንም በማይጠቅም መልኩ ማለት የውመ ላ የንፈዑ ነደም፣ ጸጸት ምንም በማይጠቅምበት ጊዜ መጸጸት ነው ማለት። ስለዚህ የሰው ልጅ ለነፍሱ የሚሳሳ የሆነ ለአካላቱ የሚሳሳ የሆነ ምንድን መሆን ያለበት? ዛሬ በዱንያ ላይ ራሱን ማዳን ያለበት ነው። ራሱን ማዳን ያለበት ዛሬ ማ አግና ዐኒ ማልየ ሀለከ ዐኒ ሱልጣንየ፣ ሁሉም ከስሩ ይጠፋል ማለት። እንኳን አይደለም ሀብት ንብረቱ ይቅርና የራሱ አካላት ራሱ ምን ይሆናል? በሱ ላይ መስካሪ ይሆንበት። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወአርጁሉሁም ቢማ ካኑ የክሲቡን። ዛሬ አፋቸው ይታሸጋል። አላህ ስብሓነሁ ወተዓላ አፋቸው ይታሸጋል። ከዛስ በኋላ ወቱከሊሙና አይዲህም ወአርጁሉሁም ቢማ ካኑ የክሲቡን። አላህ በሌላው አያት ላይ ምን አለ? ወየውመ ዩሕሸሩ አዕዳኡ ላሂ ኢለ ናሪ ፈሁም ዩዘዑን ሐታ ኢዛ ማ ጃኡሃ ሸሂደ ዐለይሂም ሰምዑሁም ወአብሳሩሁም ወጅሉዱሁም ቢማ ካኑ ያዕመሉን ወቃሉ ሊጅሉድህም ሊመ ሸሂድቱም ዐለይና ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ። እነዚያ የአላህ ጠላቶች ነገ የቂያማ ቀን አላህ ስብሓነሁ ወተዓላ ዘንድ በሚቀረቡበት ጊዜ፣ በሚሰበሰቡና በሚቀሰቀሱበት ጊዜ አላህ ስብሓነሁ ወተዓላ አካላቶቻቸውን መስካሪ ያደርግባቸዋል። ሸሂደ ዐለይሂም ሰምዑሁም ወአብሳሩሁም ወጅሉዱሁም፣ ጆሮአቸው፣ አይናቸው፣ ቆዳቸው ሳይቀር በእነሱ ላይ ይመሰክራል። ይህን ወንጀል ሰርቷል፣ ይህን አጥፍቷል። ወቃሉ ሊጅሉድህም ሊመ ሸሂድቱም ዐለይና፣ ቆዳቸውን ይጠይቅ፣ ለምንድን ነው በእኛ ላይ የምትመሰክሩት? እኛ እኮ እናንተን ለማዳን ነው የሁሉ ጥራታችን ይላሉ። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉን ነገር ማናገር የሚችለው አላህ ስብሓነሁ ወተዓላ፣ ሁሉን ያናገረው አላህ እኛን እንድናገር ያደረገን እሱ አላህ ነው ይላል።
ስለዚህ እንኳን ገንዘብ ስልጣን ይቅርና የሰውየው አካላቱ ራሱ የሚከዳው ቀን ነው ማለት። ቅያማ ቀን አካላቱ ራሱ ይከዳዋል። ቆዳው በሱ ላይ ይመሰክራል። ሰውነቱ፣ ስጋው፣ እጅ እግሩ በሱ ላይ ይመሰክርበታል ማለት። ሀለከ ዐኒ ሱልጣንያ። ታዲያ የዚህን ጊዜ አላህ ስብሓነሁ ወተዓላ ምን ይላል? መላኢካዎችን ያዛቸዋል። ኹዙሁ ፈጉሉህ። የዚህን ጊዜ አላህ ምን ይላል ለመላኢካዎቹ? ያዙት ይላል አላህ ስብሓነሁ ወተዓላ። ኹዙህ ያዙት፣ ፈጉሉሁ እግር ከወርች እሰሩት ይባላል ማለት። እጁን ከአንገቱ ጋር አንድ ላይ ጠፍራችሁ እሰሩት ማለት። ኹዙሁ ፈጉሉህ ثم الجحيم صلوه أي يأمر الزبانية أن تأخذه عنفا መላኢካዎቹ በኃይል በጉልበት እንዲይዙት አላህ ስብሓነሁ ወተዓላ ያደርጋቸዋል። የጀሃነም ጓዶች የሆኑ የጀሃነም ጠባቂ ዘበኞች መላኢካዎች አሉ። ልክ አላህ ስብሓነሁ ወተዓላ ኹዙሁ ሲል 70,000 መላኢካዎች ፈጥነው ይንቀሳቀሳሉ። ከነሱ ውስጥ አንዱ ቀድሞ ሊያስረው ማለት ያዙት ይባላል። ፈጉሉሁ እሰሩት፣ ثم ከዚያም አልጀሒመ ጀሃነምን ሰሉሁ አስገቡት ይላል። خذوه فغلوه ثم الجحيم صلوه أي أدخلوه الجحيم ማለት ወደ ጀሃነም አስገቡት ይባላል። أغمروه فيها ثم ከዚያም في سلسلة በሰንሰለት ውስጥ አስገቡት። ذرعها የዛ ሰንሰለት ርዝማኔው 70 ذراعا 70 ذراعا 70 ክንድ የሆነ ሰንሰለት ማለት فاسلكوه አስገቡት እዛው እሰሩት ይባላል ማለት። ጀሃነም ውስጥ ገብቶ በእንደዛ አይነት መልኩ እንዲታሰር ይደረጋል ማለት። ዘርዑሃ ቢማዕና ጡሉሃ ማለት ነው። ፈስሉኩሁ ማለት ምን ማለት ነው? አንዳንድ ሰሓባዎች እንደነ አብዱላህ ብን ዓባስ ረዲየላሁ ዐንሁ እንደተናገሩት ثم في سلسلة ذرعها 70 ذراعا فاسلكوه ማለት አይ በመቀመጫው በኩል አስገቡና በአፉ በኩል እንዲወጣ ይደረጋል ማለት ሰንሰለቱ። ከዛ በኋላ ልክ እንደሚጠበስ በእጁም ሆነ በእግሩ እንዳይቆም ይሆናል ማለት። ተንጠልጥሎ በዛ አይነት መልኩ ጀሃነም እሳት ውስጥ ይጠበሳል ማለት። ثم في سلسلة ከዚያም በሰንሰለት ውስጥ ዘርዑሃ ርዝማኔዋ 70 ذراعا 70 ክንድ የሆነ እርዝማኔ ያለው 70 ክንድ የሆነ እርዝማኔ ያለው ሰንሰለት ውስጥ አስገቡና ፈስሉኩሁ ይሄንን በውስጡ አስገብታችሁ እሰሩት ማለት። ثم في سلسلة ذرعها 70 ذراعا فاسلكوه إنه كان لا يؤمن بالله العظيم። فاسلكوه ማለት አንዳንድ ዑለማዎች ሲጠቅሱት ምን ይላሉ? ልክ ዶቃ ወይንም ጨሌ በውስጡ ገመድ ሲሰካና በሌላው ቀዳዳ ሲወጣ ማለት ልክ እንደዛ የጀሃነም ሰንሰለት በመቀመጫ ይገባና ወይ በአፍንጫው ወይ በአፉ ይወጣል ማለት። ከዛ በኋላ በዛ 70 ክንድ በሆነ ሰንሰለት ተጠፍሮ ይታሰራል ማለት። ምንድነው ይሄ ሁሉ ያመጣው ሲባል ኢነሁ ካነ ላ ዩእሚኑ ቢላሂ አልዓዚም፣ እሱ እኮ ነበረ ላ ዩእሚኑ የማያምን ነበረ ቢላሂ አልዓዚም በኃያሉ በታላቁ አላህ ስብሓነሁ ወተዓላ አያምንም ነበር። ክህደት አለበት ማለት። ወላ የሑዱ እንደዚሁም አይቀሰቅስም ዐላ ጠዓሚ ልምስኪን ምስኪንን በማብላት የሚቀሰቅስ አይደለም። አይ ላ የቁሙ ቢሐቅ ላሂ ዐለይሂ ቢጣዓቲሂ ወዒባደቲሂ ወላ የንፈዑ ኸልቀሁ ወዩአዲ ሐቀሁም ማለት አላህን ስብሓነሁ ወተዓላ በመገዛት የእሱን ትእዛዝ በማክበር አላህ የከለከለውን በመከልከል ያዘዘውን በመፈጸም የአላህ ስብሓነሁ ወተዓላ ሐቅ አልተወጣም። እንደዚሁም የተራበ እያለ የተጠማ እያለ የተቸገረ እያለ አለማብላት አንድ ነገር ነው፣ አለማጠጣት አንድ ነገር ነው። ከዛም አልፎ ሌሎቹንም አይቀሰቅስም ነበር። አላህ በሌላው አያት ላይ እንደሚለው ወላ ተሓዱነ ዐላ ጠዓም ልምስኪን፣ ምስኪንን በማብላት ላይ አትነሳሱም ነበር፣ አንዳችሁ አንዳችሁን አይቀሰቅስም ነበር ነው የሚለው አላህ ስብሓነሁ ወተዓላ። ስለዚህ የሰው ልጆች በዱንያ ላይ በሚኖሩበት ጊዜ ከሁለት ሐቅ ይኖራቸዋል ማለት ነው። አንደኛው የአላህ ስብሓነሁ ወተዓላ ሐቅ ሲሆን ሌላኛው ደግሞ የፍጡራኖች ሐቅ ነው። የአላህ ስብሓነሁ ወተዓላ ሐቅ እሱን መገዛት፣ እሱን ብቻ ማምለክና በሱ ላይ አለማጋራት ነው። ሽርክ የሚባለውን ነገር መጠንቀቅ ነው። የአላህን ስብሓነሁ ወተዓላ ትዕዛዝ ማክበር ነው አቅም በፈቀደ መልኩ ማለት። የአላህን ስብሓነሁ ወተዓላ ክልክል ደግሞ መራቅ ነው። ይህ የአላህን ስብሓነሁ ወተዓላ ሐቅ አሟልቷል ማለት ነው።
እንደዚሁም የፍጡራኖች ሐቅ አለ። ፍጡራኖች እያንዳንዳቸው በሰውየው ላይ የሚኖራቸው ሐቅ አለ። የወላጅ ሐቅ አለ፣ የእናት የአባት ሐቅ አለ፣ የጎረቤት ሐቅ አለ፣ የዘመድ ሐቅ አለ፣ የሚስኪን ሐቅ አለ። ለእያንዳንዱ ሐቁን ሊሰጠው ይጠበቅበታል ማለት ነው። ስለዚህ ይህ ሰው የአላህን ስብሓነሁ ወተዓላ ሐቅ አልተወጣም፣ እንዲሁም የፍጡራኖቹን ሐቅ ያለበትን አልተወጣም ማለት ነው። ተመልከት እንግዲህ ብዙ ሰዎችን እንመልከት። ሰዎች ለማብላት በሚነሳሱበት ጊዜ የሚያበሉት ማንን ነው? የጠገበውን ነው የሚያበሉት፣ የጠገበውን ነው። ምናልባት ያንን ለማድረግ ያወጡት ወጪ ያ እንደዚሁም ያባከኑት ጊዜ ይህ ነው ተብሎ የሚለካ አይደለም። ከዛ በኋላ ያንን ሰው አምጥተው ብላ ሲሉት ቀማምሶ ይተዋል። ያ ሁሉ ምግብ ይደፋል። ከዛ በኋላ ደግሞ ምስኪን ሲመጣ የተወሰነ ትራፊ የሆነ ነገር ከዛም ከዚህም ሰባስቦ ጠራርጎ ይሰጠዋል፣ ካላባረረው ማለት ነው። አንዳንዱ እንዲያውም ለምስኪን ራሱ የሚሰጠውን ይከላከላል። አታላይ አጭበር እድሜ ልኩን እንደለመነ ነው እያለ ሰውን ይከለክላል። ይለምን፣ ከሰጠ መስጠት ነው፣ ካልሰጠ ደግሞ ምንድን ነው መተው። አላህ ስብሓነሁ ወተዓላ ምንድን ነው ያለው? ሐታ ሰደቃ የማይሰጡትን እኮ አለ። ሰደቃ የሚሰጡትን ሰዎች ራሱ ነው አላህ ያስጠነቀቀው። ምንድን ነው ያለው? ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ፣ ጉራ፣ ይሄን እናረግንልህ እንዲያረግንልህ፣ ይሄ ሁሉ ከሚሆን ቢቀርበት ይሻላል። ሰውዬው አይምሮ ሰላም ነው፣ ልቡ ረፍት አለው። ከሰጠኸው በኋላ ግን እኛ ሁል ጊዜ ያንተን ችግር ተሸክመን ሁል ጊዜ እንዲያርገንልህ እንዲያርገንልህ ይሄ አይባልም። ሰደቃ ሰጠ ሰውየው፣ እንዲሁም አላህ ስብሓነሁ ወተዓላ ከዚህ ልመና እንዲገላግለው ዱዓ ነው ሊያደርግለት የሚገባው፣ ከችግር እንዲገላግለው ማለት። ማሰብ ያለበት እኮ አላህ ባያዝንለት ኖሮ እሱም ለማኝ ነበር እኮ የሚሆን። አላህ አዝኖለት፣ ሁለቱም ሰው ናቸው። በሁለት እግር የሚሄድ አይምሮ አለው፣ እጅ አለው፣ አይን አለው፣ ሁሉ ነገር አለው፣ ልክ እንዳንተው ማለት ነው። ነገር ግን ይህ ሰው በሆነ ምክንያት እጁ የሚዘረጋና ከሰዎች እርዳታ የሚለምን ሆነ። ይህ እኮ ኢብትላእ ነው፣ ራሱ ፈተና ነው ይሄ ራሱ። ስለዚህ አላህ ስብሓነሁ ወተዓላ በሱ ቦታ ላይ ያላደረገኝ ያ አላህ አልሐምዱሊላህ፣ ያ አላህ ይህንን እድል ስለሰጠኸኝ፣ ችግረኛን እንድረዳ እድሉን ስለሰጠኸኝ አመሰግንሃለሁ ብለን አላህን ማመስገን ያለ። መስጠት እንኳን ባንችል አላህ ስብሓነሁ ወተዓላ ያግራል። አላህ ችግርን ያንሳልህ። በተለይ በተለይ ደግሞ ሰውየው እንደተቸገረ እያወቅን ፊት ለፊቱ እንኳን ዱዓ ባናደርግ ከሱ ለየት ብለን ሰተነውም ቢሆን ያ አላህ ይህንን ሰው ከፍጡራን አብቃቃው፣ አንተ ችግሩን ፍታለት ብለን ዱዓ ብናደርግለት ነው የሚሻለው። ሰተን በዛ ላይ ደግሞ በቃ በሰው ፊት ማዋረድ ወይም የተለያዩ ውለታዎችን እየቆጠርን ይህን አድርግልህ በዚህ ጊዜ እንዲያደርግልህ እያልን አላስፈላጊ በሆነ ሁኔታና አላስፈላጊ በሆነ መንገድ ሰውየውን እንዲሸማቀቅ ራሱን ዝቅ እንዲያደርግ ማድረግ አይገባም፣ ተገቢ አይደለም። አላህ ስብሓነሁ ወተዓላ ባይሆን ኖሮ አላህ እኮ ነግሮናል በሐዲስ አልቁድሲ ላይ፣ ያ ዒባዲ ኩሉኩም ዳሉን ኢላ መን ሀደይቱሁ ፈስተህዱኒ ያ ዒባዲ ኩሉኩም ዓሪን ኢላ ከሰውቱሁ ኢላ ኩሉኩም ዓሪን ኢላ መን ከሰውቱሁ ፈስተክሱኒ ኩሉኩም ጃዒዑን ኢላ መን አጥዓምቱሁ ፈስተጥዒሙኒ ኡጥዒምኩም። ሁላችሁም ረሃብተኞች ናችሁ እኔ ያበላሁት ሲቀር አለ አላህ ስብሓነሁ ወተዓላ። አብላን በሉኝ እኔ አበላችኋለሁ። ሁላችሁም የታረዛችሁ ናችሁ እኔ ያለበስኩት ሲቀር አልብሰን በሉኝ አለብሳችኋለሁ። ለብሶ እኮ ነው ሰውዬው ዘንጧል። ከሱ በላይ የለበሰ የለም። ምናልባት በአይነትም በጥራትም በብዛትም የልብስ አይነት አለው ሰውየው። አላህ ግን ምን እያለው ነው? እርቃንህና አያ አላህ አልብሰኝ በለኝ እያለ ነው። ምን ማለት ነው? ሰዎች በአይነት በአይነት መልበሳቸው በጥራት መልበሳቸው ሳይሆን ውስጣቸው ኢማንን ሲለብስ ነው። አላህ በሰጣቸው በባሪያዎቹ ላይ የበላይነትን ሳያሰሙ ሌሎቹን ሳይንቁ አላህ የሰጣቸውን ሲያመሰግኑ ነው። ሁላችሁም እርቃን ናችሁ፣ ሁላችሁም ረሃብተኞች ናቸዋል። የምግብ አይነት ደርድሮ እየበላ ሰውየው አላህ ምን እያለው ነው? ረሃብተኛ ነህ እያለው። ለምንድን ነው እሱ? ይሄ እዚህ የምታየው ምግብ አይደለም ዋናው። ውስጥ ገብቶ እኮ በሽታ ሊሆን ይችላል፣ የማይስማማው አለ፣ ጤንነቱን የሚያውክ አለ፣ ሌላም ሌላም ችግር የሚፈጥርበት አለ። ያ አላህ አብላን በሉ፣ ያ አላህ አጠጣን በሉ፣ ያ አላህ አልብሰን በሉ። አላቸው ሕስየን በእጅ በዓይን የሚታይ በእጅ የሚዳሰስማ አላቸው። ነገር ግን ያ አይደለም ዋናው። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ኢነመል ጊና ጊና ነፍስ፣ መብቃቃት ማለት እኮ ነፍስ ስትብቃቃ ነው እንጂ ነፍስ ካልተብቃቃች እኮ በሀብት ላይ ሀብት ቢነባበር ሰውየው ሲል ለማኝ የሰው ሐቅ ነው የሚፈልገው። አላህ ይጠብቀን። ወላ የሑዱ ዐላ ጠዓም ምስኪን፣ ምስኪንን በማብላት ላይ አይቀሰቅስም። እንኳን ሊቀሰቅስ ይቅርና የራሱም ለራሱም አይሰጥም። ከሰጠም ካበላም የሆነ ተረፍራፊ የውድ የሚጣል የሆነ የሚደፋ የሆነ ነገር ነው የሚሰጠው። ይህ አግባብ አይደለም፣ ትክክል አይደለም። ወላ የሑዱ ዐላ ጠዓም ምስኪን። ታዲያ አላህ ስብሓነሁ ወተዓላ ምን አለ? ፈለይሰ ለሁ ልየውመ ሃሁና ሐሚም፣ ለሱ ዛሬ ይላል የቂያማ ቀን ማለት ነው። ፈለይሰ ለሁ ለሱ የለውም፣ አልየውመ ዛሬ፣ ሃሁና እዚህ ቦታ ላይ፣ ሐሚሙን ዘመድ የሚባል የለውም። እንግዲህ ለችግር ጊዜ ደራሽ ምንድን ነው? ቅርብ ያለ ነው፣ ዘመድ ነው አይደል? ዘመድ ራሱ የለም፣ ዘመድ ራሱ የለም። ላ ሁለቱን ወላ ሸፋዓ፣ ወዳጅነት የለም፣ አማላጅነት አይጠቅምም። የቂያማ ቀን አንተ ከስራህ ጋር ነው የምትሆነው ማለት። ፈለይሰ ለሁ ልየውመ ዛሬ ለሱ የለውም፣ ሃሁና እዚህ ቦታ ላይ፣ ሐሚሙን ዘመድ የለውም፣ ለችግሩ የሚደርስለት ችግሩን የሚቀርፍለትና ካለበት አደጋ የሚያድነው ማንም የለም። أي ليس له يوم القيامة في الآخرة قريب ينفعه أو يشفع له፣ የሚጠቅመው ዘመድ የለውም ወይም አማላጅ ሊሆነው የሚችል የለም። لأنه يوم يفر المرء من أخيه يوم يفر القريب من قريبه፣ ዘመድ ከዘመዱ የሚፈላለግበት ወቅት ሳይሆን አንዱ አንዱን የሚሸሽበት ወቅት ነው። ስለዚህ ለሱ የሚጠብቀው የሚረዳው የሚወግንለት የለም ማለት። ወላ ጠዓሙን ምግብም የለውም፣ ኢላ ሚን ግስሊን፣ ግስሊን የሚባል እዥ ይባላል። ለሱ የሚቀርብለት የሚሰጠው ምግብ ከዚህ ሌላ የለም። ግስሊን ማለት ይላሉ፣ ግስሊን ደምና ምግል የተቀላቀለ ማለት የጀሃነም ሰዎች ሲቃጠሉ ከቁስላቸው ላይ የሚወጣው ደምና ምግል እሱን ነው የሚመገበው። ቀለቡ እሱ ነው። ወላ ጠዓሙን ለሱ ቀለብ የለውም፣ ምግብ የለውም፣ ኢላ ሚን ግስሊን፣ ግስሊን እንጂ ሌላ የለውም። አብዛኛዎቹ እንዳሉት ደምና ምግል የተቀላቀለ ማለት። ግስሊን በጀሃነም ውስጥ ያለ ዛፍ ነውም ተብሏል። በጀሃነም ውስጥ ያለ ዛፍ ነው ተብሏል። ከአንዳንድ እነ ረቢዕ እነ ደሐክ እንደተዘገበው ማለት ነው። እብን ዓባስ ረዲየላሁ ዐንሁ ምን አሉ? ማ አድሪ መልግስሊን፣ ግስሊን ምን እንደሆነ አላውቅም አሉ። ላኪኒ አظንሁ ዘቁም፣ ዘቁም ግን ይመስለኛል፣ ዘቁም ይመስለኛል። ዘቁም ምንድን ነው እሱ? አላህ ስብሓነሁ ወተዓላ በቁርአኑ ላይ ነግሮናል ማለት إن شجرة الزقوم طعام الأثيم كالمهل يغلي في البطون كغلي الحميم። ዘቁም ማለት ሾሃማ የሆነ ዛፍ ማለት ከዛ ላይ እንዲበላ ይደረጋል። ሲበላ ጉሮሮውን ይተናነቀዋል። ከዛ እንደገና ማወራረጃ ውሃ ሲጠይቅ ደግሞ ፍል ውሃ ይሰጠዋል። ያንን ሲጠጣ የሆድ አንጀቱን ሁሉ በጣጥሶ ያወጣዋል። ወላ ጠዓሙን ኢላ ሚን ግስሊን ላ ያእኩሉሁ፣ ይሄንን ግስሊን የሚበላው ማንም የለም፣ ኢላ ልኻጢኡን፣ ከሃዲያኖች አጥፊዎች እንጂ ሌላ ማንም ይሄንን የሚበላ የለም። ሸጀረተ ዘቁም ወይንም ግስሊን የተባለው እጅ የሚበላው እነሱ ናቸው። በሌላ አያት ላይም አላህ ስብሓነሁ ወተዓላ እንዳለው ለይሰ ለሁም ጠዓሙን ኢላ ሚን ደሪዕ፣ ደሪዕም ራሱ ግስሊን ሳይሆን አይቀርም የሚል ወይም ግስሊን ራሱ ነው የሚል አባባል አለ ማለት። ወላ ጠዓሙን አይ ለይሰ ለሁም ጠዓሙን ያእኩሉነሁ፣ እነሱ የሚበሉት ምግብ የላቸውም፣ ኢላ ሚን ግስሊን ላ ያእኩሉሁ ኢላ ልኻጢኡን፣ ይህንን የሚበላ አመፀኞች በአላህ ስብሓነሁ ወተዓላ ላይ ያመፁ አጥፊዎች ካልሆኑ በስተቀር ይህንን የሚበላ የለም። ፈላ ኡቅሲሙ ቢማ ቱብሲሩን። ታዲያ አላህ ስብሓነሁ ወተዓላ ምን አለ? ፈላ ኡቅሲሙ ቢማ ቱብሲሩን ወማ ላ ቱብሲሩን ኢነሁ ለቀውሉ ረሱሊን ከሪም ወማ ሁወ ቢቀውሊ ሻዕር ቀሊለን ማ ትኡሚኑን ወላ ቢቀውሊ ካሂን ቀሊለን ማ ተዘከሩን ተንዚሉን ሚን ረቢል ዓለሚን። እዚህ ቦታ ላይ አላህ ስብሓነሁ ወተዓላ ይምላል ለፍጡራኖች ለእኛ። አላህ ስብሓነሁ ወተዓላ ባይምልስ፣ አላህ ስብሓነሁ ወተዓላ ባይምልስ ግልጽ ነው። የአላህ ስብሓነሁ ወተዓላ ቃል ምንም የሚጠራጠሩት ነገር የለውም። እውነተኛ የሆነ አካል በሚናገረው እውነት ላይ እንደገና መሐላ ሲጨምርበት የነገሩን ክብደት ያሳየናል። የነገሩን አሳሳቢነት የሚያሳየን ነው። አላህ ምን አለ ታዲያ? ፈላ ኡቅሲሙ ቢማ ቱብሲሩን፣ መማል አያስፈልገኝም እንደማለት ግን እምላለሁ፣ ቢማ ቱብሲሩን በምታዩት ነገር እምላለሁ። የምናየው ነገር አይናችን የማያየው ነገር አለ የለም። አይናችሁ በሚያየው ነገር ሁሉ ማለት እናንተ በምታዩት ነገር ሁሉ እምላለሁ። ወማ ላ ቱብሲሩን በማታዩትም ነገር እምላለሁ። እማናየው ነገር ደግሞ ብዙ አለ፣ በጣም ብዙ አለ እማናየው ነገር ነው። አላህም ምንድነው? ገይብ። ስለዚህ በማንኛውም በምታዩትም በማታዩትም እምላለሁኝ አለ አላህ Subhanahu Wa Ta'ala። ኢነሁ አይ አልቁርአን ማለት ይሄ ቁርአን ምንድነው? እሱ ለቀውሉ ረሱልን ከሪም የተከበረው መልእክተኛ ንግግር ነው። አይ ኢነ አልቁርአን ለቲላወቱ ረሱልን ከሪም ማለት ነው። ይሄ ቁርአን እኮ የታላቁ የክቡር መልእክተኛ ንባብ ነው፣ ንግግር ነው። ይሄ ምን ማለት ነው? አላ አነ አልሙራድ ሁወ አልሙበሊግ አስተላላፊው ከአላህ Subhanahu Wa Ta'ala የመጣውን መልእክት የሚያስተላልፈው እሱ ነው ማለት ነው። እዚህ ቦታ ላይ ቀውሉ ረሱልን ከሪም የተባለው ረሱልን ከሪም እዚህ ቦታ ላይ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ናቸው። ኢነሁ ለቀውሉ ረሱልን ከሪም የነብዩ ሰለላሁ ዐለይሂ ወሰለም ቁርአኑ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው ሲባል እሳቸው ያነበቡት የሚያነቡት እያነበቡ ለሰዎች የሚያስተላልፉት ማለት ተብሊገን በማስተላለፍ ደረጃ ለሰዎች በማስተላለፍ ደረጃ አይ አነሁ ለቀውሉን ዩበሊጉሁ ረሱሉን ከሪም ማለት ታላቁ የሆነው ክቡር የሆነው መልእክተኛ የሚያስተላልፈው ነው። ፈላ ኡቅሲሙ ቢማ ቱብሲሩን ወማ ላ ቱብሲሩን ኢነሁ ለቀውሉ ረሱሊን ከሪም ያዕኒ ሙሐመድ አዳፈሁ ኢለይሂ አላ ማዕና ተብሊግ አስተላላፊ ወደ ህዝቦች ይህንን ሪሳላ የሚያስተላልፈው ቁርአኑን እሱ ነው። ለቀውሉ ረሱሊን ከሪም ሲል ረሱል የሚባለው መልእክተኛ ነው። መልእክተኛ ስራው ምንድን ነው? መልእክተኛ ስራው ምንድን ነው? መልእክትን ማስተላለፍ ነው አይደል? መልእክትን ማድረስ ነው። ስለዚህ እሱ እየተናገረ የተላከውን መልእክት አስተላልፍ የተባለውን አስተላልፏል ማለት ነው። አን ዩበሊገ ሚን አን المرسل ሪሳላ የላከው አካል አለ፣ እንደዚሁም የተላከበት አካል አለ። ይሄ ደግሞ ምንድነው? መልእክተኛ ነው። ምን ማለት ነው? ከላኪው የሆነ መልእክት ይዞ ወደ ተላከለት አካል ያደርሳል። ሰውየው ልጁን የሆነ መልእክት ይዞ እናቱ ጋር እንዲያደርስ ቢልከው አባትየው ምንድነው? መልእክቱን የሚልክ ነው። ልጁ መልእክት አድራሽ ነው፣ እናትየው ደግሞ መልእክት የሚላክባት። ስለዚህ ይሄ መልእክትን በማድረስ ደረጃ ይህ ንግግር ከማን የመጣው? ከነብዩ ሰለላሁ ዐለይሂ ወሰለም። በሌላው አያት ላይ አላህ Subhanahu Wa Ta'ala ምንድነው የሚለን? ኢነሁ ለቀውሉ ረሱሊን ከሪም ዚ ቁወቲን ዐንደ ዚል ዐርሽ መኪን ሙጣዕን ሰመ አሚን። ያም እንደዚሁ ምንድነው እሱ መላኢካውን ጅብሪልን የሚጠቁም ነው ማለት። ስለዚህ እነዚህ ሁለቱ መልእክተኞች ነብዩ መሐመድ ዓለይሂ ሰላቱ ወሰላም የሰው ልጅ መልእክተኛ ናቸው። እንደዚሁም መላኢካው ጅብሪል ከአላህ Subhanahu Wa Ta'ala መልእክትን ይዞ ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዞ የመጣ ነው ማለት። ስለዚህ ነው አላህ Subhanahu Wa Ta'ala እዚህ ቦታ ላይ ለሰዎች ከማስተላለፍ አንፃር ነብዩን ሰለላሁ ዐለይሂ ወሰለም ቁርአኑን እንደተናገሩት አደረገ ማለት ነው። በሌላው አያት ላይ ደግሞ ከአላህ መልእክቱን ወደ ነብዩ ሰለላሁ ዐለይሂ ወሰለም ያደረሰው ጅብሪል ስለሆነ እዛ ቦታ ላይ ደግሞ ወደ ጅብሪል አስጠጋው ማለት ነው። ነዓም። ስለዚህ አላህ Subhanahu Wa Ta'ala ምን አለ? ኢነሁ ለቀውሉ ረሱሊን ከሪም ወማ ሁወ ቢቀውሊ ሻዒር፣ የገጣሚ ንግግር አይደለም። አላህ ምንድን ነው ያለው በሌላው አያት ላይ? ወማ ዐለምናሁ الشعر ወማ የንበጊ ለሁ ወማ ዐለምናሁ الشعر ወማ የንበጊ ለሁ አለ። ግጥምን አላስተማርነውም እኛ አላህ ለሱ ግጥም ለሱ አይገባው የአላህን Subhanahu Wa Ta'ala መልእክት ስለሚያስተላልፍ። እዚህ ቁርአን ማለት ግጥም አይደለም። ወማ ሁወ ቢቀውሊ ሻዒርን ቀሊለን ማ ትኡሚኑን ወማ ሁወ ቢቀውሊ ሻዒር ከማ ተዝዑሙን፣ እናንተ እንደምታስቡት ይህ ግጥም አይደለም። ግጥም ነብዩ ሰለላሁ ዐለይሂ ወሰለም ግጥም ራሱ መግጠም አይችሉም። የተገጠመ ግጥም እንኳን በትክክል ማለት አይችሉም። ብዙ ጊዜ ግጥም የተገጠመውን ግጥም ሲናገሩ ራሱ ቤት አይመጣላቸው የተገጠመውን ራሱ ለመናገር ማለት። አላህ Subhanahu Wa Ta'ala ወማ ዐለምናሁ الشعر ወማ ينبغي له፣ ግጥም አላስተማርነውም አይገባውም። እንዲያውም ግጥም አላህን ስብሓነሁ ወተዓላ ከፍ ለማድረግ ዲነል ኢስላምን ለመርዳት ካልሆነ በስተቀር ግጥም ብዙም ውጤት ጠቃሚም አይደለም። ነገር ግን ዲንን ለመርዳት ከሆነ አላህ ስብሓነሁ ወተዓላ መዝሙር በቁርአን والشعراء يتبعهم الغاوون አይደለም ያለው። አዝማሪ ገጣሚዎችን ጠማሞች ናቸው የሚከተሏቸው። ስለዚህ ያንን ብሎ ቢያቆም ኖሮ ከፍ ነበር። ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون ያልሆኑትን ነው የሚናገሩት። አዝማሪ አይታላል እንዲህ ሆኜ በዚህ ወጥቼ በዚህ ወጥቼ ይላል። ምንም ውስጥ የለም። ምንም ሰዎችን ብቻ ወደ ሐራም ለመጋበዝ የሚያዜመው ሰዎች እሱን እየሰሙ ያለቅሳል። ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون። ከዚያ አላህ ምን አለ? إلا الذين آمنوا وعملوا الصالحات وانتصروا من بعد ما ظلموا። እነዚያ አምነው መልካም ስራ የሰሩና ከበደል በኋላ ራሳቸውን ለመርዳት የሚታገሉ የሆኑ ሰዎች በቀር እዚህ ለነስር ተብሎ ዲንን ለመርዳት ተብሎ የሚደረጉ ካልሆነ በስተቀር ዝም ብሎ አሁንማ በቃ እኮ ስራው እሱ ሆነ፣ ስራው እሱ በየዓመቱ መንዙማ እየተባለ ነሺዳ እየተባለ ይታተማል፣ ይወጣል። ግጥም ዲን ነው ተብሎ ማለት ሰው እንዲያውም በአሁኑ ሰዓት ሌላ ነገር አይከታተልም። ይሄ ሙሲባ። على كل حال ይሄ የገጣሚ ንግግር አይደለም። ቁርአን የገጣሚ ንግግር አይደለም። وما هو بقول شاعر قليلا ما تؤمنون፣ ትንሽ ብቻ ነው የምታምኑት፣ ትንሽን እንጂ አታምኑ፣ ወይም ደግሞ ትንሽ እንኳን አታምኑ፣ ትንሽ እንኳን አታምኑ። ولا بقول كاهن፣ አሁንም እናንተ እንደምታስቡትና እንደምትገምቱት የጠንቋይ ንግግርም አይደለም። قليلا ما تذكرون፣ ትንሽ እንኳን ተመከሩ፣ ትንሽ እንኳን አስታውሱ፣ ወይም ደግሞ ትንሽ እንኳን አታስተውሉም አታስተነትኑም። አይ بمعنى ምን ማለት ነው? لا تؤمنون ولا تتذكرون أصلا እንደማለት ነው። ከመጀመሪያውንም ራሱ አታምኑ፣ በዚህም በቁርአን የምትመከሩ የምትገሰጹ አይደላችሁም። وما هو بقول شيطان وما هو بقول شاعر قليلا ما تؤمنون ولا بقول كاهن قليلا ما تذكرون تنزيل من رب العالمين። የዚህ ማረጋገጫው ደግሞ ምን ሆነ? ይሄ ቁርአን ማለት እነዚህ መልእክተኞች አስተላላፊዎች ናቸው። መልእክቱ የተወረደው ከማን ነው? تنزيل من رب العالمين ከዓለማት ጌታ ከአላህ ስብሓነሁ ወተዓላ የተወረደ ነው። ولو تقول علينا بعض الأقاويل ولو تقول علينا بعض الأقاويل أي ነቢዩ ሙሐመድ عليه الصلاة والسلام ማለት ነው። لو كان كما يزعمون مفتريا علينا እኛ ላይ ሰዎች እንደሚሉት ነቢይ ሳይሆን ነቢይ ነኝ ከአላህ ዋህይ ሳይወርድለት ዋህይ ወርዶልኝ ነው እያለ በአላህ ላይ የማይሆን ነገር የሚናገር ቢሆን ኖሮ لو كان كما يزعمون مفتريا علينا فزاد في الرسالة أو نقص منها እንኳን አይደለም ሊዋሽ ይቅርና በዛ በተሰጠው ሪሳላ ላይ ትንሽ እንኳን ቢጨምር ወይም ቢቀንስ ኖሮ ምን ሊሆን እንደሚችል ተመልከቱ እያለ ነው አላህ Subhanahu Wa Ta'ala። ولو تقول علينا በእኛ ላይ ቢናገር፣ ተቀወለ ማለት ያልተባለውን ማለት ولو ተቀወለ የመልእክተኛው ማለት የመላኢካውም ይሁን የሰው መልእክተኛው ማለት በመጀመሪያው ላይ በዚህ ላይ ምንድን ያለው? إنه لقول رسول كريم وما هو بقول شاعر። በሌላው አያት ላይ إنه لقول رسول كريم ذي قوة عند ذي العرش مكين። ማናቸውም ቢሆን ማለት በእኔ ላይ ቢዋሹ ነው የሚለው አላህ Subhanahu Wa Ta'ala። እኔ ያላልኳቸውን ቢሉ لو تكلف ذلك وجاء به من جهة نفسه ማለት ከራሱ ከነፍሱ ከልብ ወለዱ በእኛ ላይ ያላለውን ነገር ቢናገር ኖሮ ولو تقول በተናገረ ኖሮ ውሸትን علينا በእኛ ላይ በዋሸ ኖሮ بعض الأقاويل አንዳንድ ንግግሮችን لأخذنا منه باليمين لأخذنا منه باليمين በኃይል በያዝነው ነበር። لأخذنا منه باليمين معناه لانتقمنا منه باليمين لأنها أشد في البطش وقيل لأخذنا منه بيمينه ማለት ነው ተብሏል። ቀኙን በያዝነው ነበረ፣ በኃይል በያዝነው ነበረ። لأخذنا منه باليمين أي بيده اليمين ተብሏል። እብን ጀሪር رحمه الله تعالى ምን ይላሉ? إن هذا الكلام خرج مخرج الإذلال على عادة الناس في الأخذ بيد من يعاقب። ይሄ አባባሉ በሰዎች ዘንድ በኃይል ሲያዝ በቀኝ ተይዞ በደንብ በሚያዝበት ጊዜ ይሄ ሰው ምንም በማያመልጥ መልኩ መያዙንና መዋረዱን የሚያሳይ ነው። ከዛ አንጻር የተወሰደ ነው። ሌሎቹ ደግሞ ምን ብለዋል? لأخذنا منه باليمين أي ቢልቁወቲ ወልቁድራ ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ምን አለ? ወለው ተቀወለ ዐለይና በዕድ አልአቃዊል፣ በእኛ ላይ የተወሰኑ ቅጥፈቶችን ውሸቶችን በእኛ ላይ ያላልነውን ቢል ኖሮ ለአኸዝና ሚንሁ ከሱ ላይ በያዝነው እሱን በያዝነው ነበረ፣ ቢልየሚን በቀኝ ወይም በኃይል በያዝነው ነበረ። ثم ከዚያም ለቀጠዕና ሚንሁ ከሱ ላይ በቆረጥንበት ነበረ፣ አልወቲን ወቲን የምትባለውን ደም ስር ማለት ከልቡ ጋር የምታገናኝ ደም ስር አለች። ያቺ ተቆረጠች ማለት ሰውየው ደቂቃ መቆየት አይችልም፣ ሞተ ማለት። ثم لقطعنا منه الوتين። نعم ልብን ከልብ ጋር የተገናኘና የልብ ዋናው ህይወቱን የልብን ህይወት የሚቀጥለው ማለት ወቲን የሚባለው ደም ስር ነው፣ ከልብ ጋር የሚገናኝ የሆነ። ثم لقطعنا منه الوتين ወዲያው ይሞት ነበር ማለት። በእኛ ላይ አንዲት ውሸትን ቢናገር አንዲት ቅጥፈትን ቢናገር ተመልከት። በአሁን ጊዜ ሰዎች አሉ ሪሳላው እኮ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አልነበረም መሄድ ያለበት የሚሉ፣ ጅብሪል ኻነ እያሉ የሚናገሩ ማለት። ጅብሪል ኻነ፣ ጅብሪል እኮ ኺያና ሰርቶ ለዓልይ ነበረ። አላህ ስብሓነሁ ወተዓላ ሐታ ጅብሪልም ሆነ ነብዩ ሰለላሁ ዐለይሂ ወሰለም በእኛ ላይ ያልሆነ ነገር ቢናገሩ ምን ያህል ቅጣት እንደሚደርስባቸው ተመልከቱ እያለ ነው አላህ ስብሓነሁ ወተዓላ። ስለዚህ በዚህ አይነት መልኩ እንይዘዋለን። ፈማ ሚንኩም ከእናንተ መካከል ማንም የለም፣ ሚን አሐድን አንዳችም ቢሆን ዐንሁ ከሱ ላይ ሓጂዚነ ተከላካይ የሆነ ማንም የለም። ፈማ የቅዲሩ አሐዱን ሚንኩም አን የሕጅዘ በይነና ወበይነሁ በእኛና በእነሱ መሃል ከልካይ የሚሆን የሚጋርድ የሆነ ማንም አይኖርም። ኢዛ አረድና ብሂ ሸይአን ሚን ዛሊክ ከነዚህ አሁን ከጠቀስነው የቅጣት አይነት አንዷን እንኳን ለማድረግ ብንወስን ማንም ከእናንተ መካከል ሊከላከለው የሚችል የለም። ለይሰ ሚንኩም አሐዱን የሕጅዙና አንዳችም ቢሆን ይህንን ሊከላከልልን የሚችል የለም፣ ሊከላከልለት የሚችል የለም። ወኢነሁ ለተዝኪረቱን ሊልሙተቂን አይ ኢነ ሀዘል ቁርአን ይሄ ቁርአን አላህን ለሚፈሩ ሰዎች ሁሉ መገሰጫ መመከሪያ ነው። ወኢና እኛ እኮ ለነዕለሙ እናውቃለን አነ ሚንኩም ከእናንተ መካከል ሙከዚቢን አስተባባዮች እንዳሉ፣ ወኢነሁ ለሐስረቱን ዐለል ካፊሪን ይኸው እንደዚሁ ቁጭት ነው በካፊሮች ላይ ማለት ነው። ወኢነሁ ለሐስረቱን ዐለል ካፊሪን ወኢነሁ ለሐቁል የቂን እውነት ነው፣ የተረጋገጠ የሆነ የማያጠራጥር የሆነ እውነት ነው ማለት ነው። ፈሰቢሕ ብስሚ ረቢከል ዐዚም። ስለዚህ አላህ ስብሓነሁ ወተዓላ ይህንን ክቡር የሆነ ቁርአን፣ ልዩ የሆነ ቁርአን፣ የሰው ልጆችን ወደ ከፍታ የሚያደርስ የሆነ፣ ክብራቸውን የሚያስጠብቅ፣ በዱንያም በአኼራም ደስተኛና እድለኛ የሚያደርግ ቁርአን አላህ ያወረደው። ይህን ሰጥቶሃል፣ አጥብቀህ ያዘው። አላህን ስብሓነሁ ወተዓላ አጥራ፣ የጌታን ስም በመጥቀስ ማለት ታላቁን አላህ ስብሓነሁ ወተዓላ ይህንን ቁርአን ያወረደ አላህ ስብሓነሁ ወተዓላ ልዩ የሆነ ምክር ለማንም የማያዳላ እንደዚሁም የማያመሳስል ግልጽ ግልጹን እውነት እውነቱን እቅጭ እቅጯን እየነገረ የሚያስተምር የሆነ ቁርአን ይህንን አላህ ስብሓነሁ ወተዓላ ያወረደን አላህ አጥራው፣ አመስግነው፣ አላህን ስብሓነሁ ወተዓላ ስሙን እየጠራ አወድሰው። نعم إنا لنعلم أن منكم مكذبين أي بعضكم يكذب بالقرآن فنحن نجازيه على ذلك። ውሸት ነው፣ ተቀጥፎ ነው፣ ቅጂ ነው፣ የተለያየ ነገር ይባላል። እናውቃለን ይህን እንደምትሉ ማለት። ስለዚህ ምን ሁን አላህ ስብሓነሁ ወተዓላ እየዛተ የሚያስተባብሉ ሰዎችን እናውቃለን። እኛ ምን ማለት ነው እናውቃቸዋለን። የትም አይደርሱ፣ ዋጋቸውን ያገኛሉ ማለት ነው። ወኢነሁ ለሐስረቱን ዐለል ካፊሪን ይሄ ቁርአን ለካፊሮች ቁጭት ነዳማ ነው። ዐለል ካፊሪን የውመል ቂያማ ዐንደ ሙሻሃደቲሂም ሊተዋቢል ሙእሚኒን የሙእሚኖችን ምንዳ ሙእሚኖች የሚሰጣቸውን ስጦታ አኺራ ላይ በሚያዩበት ጊዜ ቁጭት ነው። በዱንያም እንደዚሁ ለካፊሮች ቁጭት። አታይም እንዴ ካፊሮቹ የቁርአን ነገር ሲሰሙ እንዴት እንደሚያንገበግባቸው ማለት። ይሄ ቁርአን ነው፣ ይሄ ቁርአን ነው እኛን በሰላም እንዳንኖር የሚያደርግ። ቁርአን ገደሉ ይላል፣ ቁርአን እጨዱ ይላል፣ ቁርአን እንዲያርጉ ይላል፣ ሴት ቀጥቅጡ ይላል። የማያወሩት ነገር የለም። ለምንድን ነው ሁሉ የሚያወሩት? ለምንድን ነው? በቁርአን ላይ ያላቸው ጥላቻ ነው። በቁርአን ላይ ያላቸው ጥላቻ ነው። እናቃጥለዋል ሰብስበን የቻሉትን ሰብስበው ያቃጥሉ። ያው ሙእሚኖችን ያናድዳሉ፣ ያስቆጫሉ። እኛ እንደምንዳደድ እንደምንቆጣ ያውቃሉ። ስሜታዊ እንደሚያደርገን ያውቃሉ።
ስለዚህ አንዴ ቀደው ይጥሉታል፣ ሽንት ቤት ያደርጉታል፣ የሆነ ቦታ ያደርጉታል። እኛ እንድንቆጣ እኮ ተናደው እኮ ነው። ያ አኺ ይሄ እኮ ክብር ያለው ሰው የሚያደርገው ነገር አይደለም። ክብር ያለው አስተዋይ አይምሮ ያለው ሰው ቁርአን እኮ ችግር አለበት፣ ይሄ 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 አያት እኮ እንዲህ ነው ብሎ በድፍረት መናገር ነው የሚችለው፣ ደፋር ከሆነ አዋቂ ከሆነ ማለት። ይሄ ግን ምንድን ነው? ትንኮሳ ነው፣ ረብሻ መፍጠር። የዓለምን ቁርአን ሰብስበው ቢያቃጥሉት ማንን ይጎዳል? ማንንም አይጎዳም። አላህ ስብሓነሁ ወተዓላ ይህን ቁርአን በሙእሚኖች ልብ ውስጥ አስቀምጦታል። ምንም አይነት አንድ ፈትሐን ከስራ ብታደርግ ይህን የሚያስተካክሉ በሚሊዮን የሚቆጠሩ አንድ ፈትሐን ከስራ ወይም በማን ስኩን ብታደርግ በሚሊዮኖች የሚቆጠሩ ሙስሊሞች አለ የነገር ስህተት መሆኑን የሚያውቁ። አላህ ምንድን ነው ያለው? بل هو آيات بينات في صدور الذين أوتوا العلم። ይሄ ቁርአን ማለት አንቀጾቹ የተብራሩ የሆኑ ቁርአን ነው። በእውቀት በተሰጣቸው ልብ ውስጥ የተቀመጠ። የመጽሐፍ ቅዱስ ያነበበ ማን አለ? ሌሎች መጽሐፍ አፍወን የሸመደደ ማን አለ? ሌሎችንም መጽሐፎች ከሀ እስከ ፐ የሸመደደ ማን አለ? ማን? ቁርአንን ግን አረብኛን የማያውቅ፣ አረብኛ ተናግሮ የማያውቅ፣ ገጠር ውስጥ የኖረ፣ አረቦች የት አካባቢ እንደሚኖሩ የማያውቅ ሙስሊም ቁርአንን ሐፍዟል ሁሉ ጨርሶ። بل هو آيات بينات في صدور الذين أوتوا العلم። አላህ ስብሓነሁ ወተዓላ ነው የሚጠብቀው። إنا نحن نزلنا الذكر وإنا له لحافظون እንዳለው። ስለዚህ ይህንን የመሰለ ቁርአን ነው አላህ የሰጠን እኛን ማለት። አላህን ልናመሰግን ይገባል። አላህን ልናመሰግን ይገባል። سبحان الله وبحمده አላህ ጥራት ይገባው። እናመሰግነዋለን። አላህ ፈልገን አይደለም፣ ማመልከቻ አስገብተን አይደለም፣ ጠይቀን አይደለም። በራህመቱ አላህ ስብሓነሁ ወተዓላ ሙስሊም አረገ። አላህ በእስቲቃማ መንገድ ላይ እንዲያኖረንና እየወደደን እየወደዳቸው ከሚሞቱ ሰዎች አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።